ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ አማን? እነሆ ተገኘሁ። አሁንም ለሁለተኛ ጊዜ ነው የተገኘሁት። ሰሞኑን እያደረስኳችሁ ነው ማታ ማታ ዜና እና በዚሁ እንደቀጠለ እኔም ብርታቱን የእናንተን ደግሞ ተሳትፎ እንዲሁ በጣም አስፈላጊ ነው። ስለዚህ ቤተሰቦች ይቀጥል የምትሉ ከሆነ በጣም የሚያስደስት ዜናዎችን ያስኩላችሁ ሰበር የሆኑ የከሰዓቱን ብዙ መረጃ ላይ የከሰዓቱን አድርሻችኋለሁ። ከዛ update የሆኑ በተለይ የምጠብቋቸው የዝውውር ዜናዎች ተይዘዋል። እነሱን እንደዚሁ በማድረስ እንድንቀጥል ሁላችሁም like ማድረግ አትርሱ። ቤተሰቦች፣ በጣም የሚያስገርም breaking የሆነ መረጃ ወጥቷል። በተለይ በአጥቂ የዩናይትድ ዝውውር እንቅስቃሴን በተመለከተ ስለ ቤንጃሚን ሴስኮ የተሰሙ ሶስት ወይ አራት የዚህ ተጫዋች ዝውውር ወደ ዩናይትድ የመሆኑ ነገር ይበልጥ እየጨመረ እንደመጣ፣ ይበልጥ እየተረጋገጠ እንደሆነ፣ ኒውካስል ዩናይትዶች ከዚህ ተጫዋች ዝውውር ራሳቸውን አገለሉ የሚል መረጃ ሁሉ ለኒውካስል በጣም ቅርብ የሆነ ጋዜጠኛ ይህን ሪፖርተር ይህን መረጃ ይዞ ወጥቷል። ይሄ ብቻ አይደለም፣ ሌሎች ተጨማሪ እንደዚሁ መረጃዎችን እነግራችኋለሁ። ይህን ተጫዋች ወደ ዩናይትድ ሊመጣ እንደሆነ፣ አሁን ዩናይትድ ፉክክሩን በደንብ አድርጎ ተጫዋቹን የማስፈረም ሰፊ እድል ያለው ቡድን እንደሆነ መረጃውን እንትን አድርጌ እነግራችኋለሁ። የአማካይ ክፍልም እንደዚሁ መረጃ አለኝ ቤተሰቦች። አዲስ ተጫዋች ምናልባት በአማካይ ክፍል ላይ እንደሚያስፈርሙ ሲነገር መቆየቱን ሰምታችኋል። አሁን ደግሞ አንድ የሚድልስብሮ አማካይ አለ። የዚህን ተጫዋች ዝውውር hijack ለማድረግ ጥረት ያደርጋሉ ዩናይትዶች ተብሎ እየተገለጸ ነው የሚገኘው። ይሄን ትሰሙታላችሁ። የመወያያ በጣም አሪፍ የሆነ የመወያያ ሀሳብም አለኝ፣ አነሳላችኋለሁ፣ እንወያያለን። በተለይ ከሴስኮና ከጊዮኬሬስ ለአርሰናል መፈረም ጋር እንደዚሁ በተያያዘና ሴስኮ ዩናይትድን መምረጡ ጋር በተያያዘ ብዙም ያወያይ ነገር አለን። Family ዎች፣ ቪዲዮን like በማድረግ አሁንም በድጋሚ ላስታውሳችሁ፣ ሁላችሁም like አድርጉ። እስከ መጨረሻው አብራችሁኝ ቆዩ። መልካም ቆይታ። የሄደን ኤክኔን የዝውውር መረጃዎች በማድረስ እንጀምር። ይሄ ተጫዋች ወደ ዩናይትድ ይዘዋወራል በሚል ብዙ ሲወራበት ቆይቷል። ቤተሰቦቻችን፣ ይሄ እንግሊዛዊ አማካይ ስፍራ ተጫዋች በሚድልስቦሮ የሚጫወት ልጅ ነው። ግን ብዙ ፈላጊ ክለቦች መጥተውለታል። ምንም እንኳን በሻምፒዮንሺፑ ክለብ ቢጫወትም በአማካይ ስፍራ ላይ እያሳየ ባለው አስደናቂ ብቃት ምክንያት እንደዚሁም ለእንግሊዝ ከ21 ዓመት በታች በዩሮ ውድድር ላይ እንግሊዝ ሻምፒዮን ስትሆን ዋነኛው አባል የነበረ ልጅ ነው። Of course 23 ዓመት ሞልቶታል፣ ግን ይፈቀዳል 23 ዓመት የሞላቸው ጥቂት ተጫዋቾች እንዲሳተፉ ታውቃላችሁ። ከእንግሊዝ ብሔራዊ ቡድን ጋር ሻምፒዮን ሆኖ ራሱን በደንብ ማሳየት የቻለ እንግሊዛዊ የዩናይትድ የአማካይ ክፍል አንድ አማራጭ ነው ተብሎ ሲገለጽ የነበረ ተጫዋች ነው። ሰሞኑን ግን አንድ ዜና ወጣ። በተለይ ከትላንት ጀምሮ ወደ ፕሪሚየር ሊጉ አዲስ አዳጊ የሆኑት ኢፕስዊቾች ይህን ተጫዋች ለማስፈረም በ20 ሚሊዮን ፓውንድ የዝውውር ገንዘብ ከሚድልስቦሮ ጋር ተስማምተዋል የሚል መረጃ ወጣ። ግን መረጃው እንደወጣበት ፍጥነት ደግሞ ዝውውሩ እየተካሄደ አለመሆኑ ታወቀ ማለት ነው። በጣም ዝውውሩ ዘገየ አድማጮቻችን። ምክንያቱም ሁለቱ ክለቦች ከተስማሙ ተጫዋቹ ለክለቡ እስካሁን ድረስ ለመፈረም የሕክምና ምርመራ ማድረግ ነበር። ግን ምንድን ነው በዚህ ጉዳይ የወጣው መረጃ? አሁን ቤተሰቦች፣ የጊቭሚ ስፖርት ጸሐፊዎች ምናልባት ዩናይትዶች የዚህን ተጫዋች ዝውውር hijack ለማድረግ ጥረት እያደረጉ ነው እና አንዱ ምክንያት ዩናይትድ የዚህ ልጅ ዝውውር የመጥለፍ ፍላጎት ስላለው ነው የኢፕስዊች ዝውውሩ እስካሁን ድረስ ያልተጠናቀቀው፣ ምንም እንኳን ተቀባይነት ያገኘ ሂሳብ ቢያቀርቡም ብሎ ይሄ ጋዜጣ ዘግበዋል ማለት ነው። ቤተሰቦች፣ እንግዲህ ምናልባት ጊቭሚ ስፖርት እጅግ ከምናምናቸው ጋዜጦች መካከል አንዱ አይደለም። እንደነ ዘ አትሌቲክ ከዚህ በፊት እንደምላችሁ ወይም ፋብሪዚዮ ሮማኖ ያወጣው መረጃ አይደለም። ስለዚህ በ rumor ደረጃ ብናየው አሪፍ ነው። ዩናይትድ ፍላጎት እንዳለው እዚህ ተጫዋች ላይ ከዚህ በፊትም በደንብ ሲወራ ስለሰማን እና ዝውውሩም በራሱ እስካሁን ድረስ አለመጠናቀቁ ከኢፕስዊች ጋር ችግር እንዳለ፣ የሆነ ነገር እንዳለ የሚያመላክት አድርገን ስለምንወስድ ማለት ነው። It's 100% የተረጋገጠ hijack ለማድረግ ዩናይትድ እንቅስቃሴ አድርጎበታል ብለን በድፍረት የምንናገርበት አይደለም። ግን አሞሪም አሁንም ቢሆን ይህን ተጫዋች ይፈልጉታል፣ ያደንቁታል በግል በነገራችሁ ላይ። እና ተጫዋቹ ከሚድልስቦሮ ፍቃድ ተሰጥቶታል። በኢፕስዊች ሕክምና ምርመራውን አድርገህ ዝውውርን ማጠናቀቅ ትችላለህ ተብሎ ፍቃድ ቢሰጠውም ግን ተጫዋቹ ሌላ ክለብ እየጠበቀ ሳይሆን አይቀርም ያስባለውን ውሳኔ ነው የወሰነው እና የሕክምና ምርመራውን ለማድረግ ፈቃደኛ አይደለም፣ delay አድርጎታል ነው የሚለን የጊቭሚ ጋዜጣ ሪፖርት ማለት ነው። እና ምናልባት ዩናይትዶች ይህን ክፍተት ተጠቅመው ምናልባት የዩናይትድ እጅም ሊኖርበት ይችላል። Of course ዩናይትድ ብቻ ግን አይደለም የሚፈልገው፣ ሊቨርፑልን ጨምሮ ቶተንሃምም የዚህ ተጫዋች ፈላጊ እንደሆኑ ሲነገር ቆይቷል። አድማጮች አናቅም። ሌላ አዲስ ፈላጊ ክለብ ደግሞ በዚህ ዝውውር ላይ ጣልቃ ምናልባት ገብቶ ሊሆን ይችላል። ግን የጊቭሚ ስፖርት ዘገባ የሚለን ዩናይትድ ተጫዋቹን ለማስፈረም hijack ለማድረግ ዝግጁ ነው ብሎ ዘግቧል ማለት ነው። እንግዲህ ምስሉ ላይ እንደምታዩት አድማጮቻችን፣ ከዚሁ ከአማካይ ስፍራ የዝውውር መረጃችን ሳንወጣ ኮቢ ሜኖ በነገራችሁ ላይ በዩናይትድ ቤት መፈረም እና አዲስ ኮንትራት መቆየት እንደሚፈልግ ሪፖርቶች ወጥተዋል እና በጣም የተነቃቃው ኮቢ ሜኖ ነው አሁን እየተመለከትን ያለ ነው። በ pre-season እጅግ ጠንክሮ ሲሰራ የነበረው አማካይ ወይም ተጫዋች እንደሆነ ተመልክተናል። እና ተጫዋቹ አሁን ከአሞሪም ጋር በደንብ በመግባባት ያጨዋወቱንም system እንዲሁ በመላመድ ባለፈው በተደረገው ጨዋታ ላይ በጣም ጥሩ እንቅስቃሴ ማሳየቱን ከበርንመዝ ጨዋታ በኋላ እንደዚሁ ታዝበናል አድማጮቻችን። እና ይሄ አማካይ በዩናይትድ ቤት መቆየትን ይመርጣል ወደ ሌላ ክለብ ከመሄድ ይልቅ ተብሎ በቤን ጃኮብስ ተነግሯል። የዩናይትድ legend የሆኑ ተጫዋቾች ቤተሰቦቻችን፣ ይሄ ልጅ አዲስ ኮንትራት እንዲፈርም በሩበን አሞሪም ያጨዋወት system ውስጥ በተለይ ታውቃላችሁ አማካይ ክፍል ላይ ዩናይትድ በ pivot ነው የሚጫወተው። ስለዚህ ሁለት ምርጥ አማካይ ዩናይትድ ያስፈልገዋል። ከብሩኖ ጋር አብሮ እንደዚሁ መጣመር የሚችል ተብሎ ይወራል። ከብሩኖ ጋር ጥምረቱን እንዲፈጥሩና ቦታ እንዲፈልጉለት ሪዮ ፈርዲናንድ ሁሉ ሳይቀር ሰሞኑን አስተያየቱን ሰጥቷል። እንዲህ ነው ያለው ፈርዲናንድ፦ ይሄ ተጫዋች ball carry በማድረግ ኳስ ይዞ እንግዲህ በመሄድ ማለት ነው ለተወሰኑ ለ30 ሰከንድ I think መሰለኝ ኳስ አንድ ተጫዋች ይዞ እየገፋ protect አድርጎ ሲሄድ ball carrying ይባላል እና ከፖል ስኮልስ በላይ ball carrying quality አለው ሲል ነው ያደነቀው ማለት ነው። ፈርዲናንድ እንዲህ ከስኮልስ ጋር አብሮ በዩናይትድ ቡድን ውስጥ በፈርጉሰን ዘመን መጫወት የቻለ ነው እና በዩናይትድ የአማካይ ክፍል ላይ ይሄ ተጫዋች ምንም በነፃነት መጫወት የሚችል፣ pressure የማይሰማው አማካይ ነው ሲል ነው የሚያደንቀው እና pressure resistant ነው። ሩበን አሞሪም አሁን ምናልባት ከኮቢ ሜኖ የሚፈልጉት ነገር እንዳለ፣ ማሻሻል ያለበት ነገር እንዳለ ተጫዋቹ ሲናገሩ እንደዚሁ አሞሪም ወይም ተናግሯል ተብሎ ሰምቻለሁ ነው የሚለው ፈርዲናንድ። ነገር ግን እኔ ለሩበን አሞሪም የምመክረው ቡድናቸውን የአማካይ ክፍሉን በዚህ ተጫዋች እንዲገነቡት ነው። ይሄ ጥሩ ሀሳብ ይመስለኛል። ምክንያቱም እሱ የ heart አለው። ይሄ በቃ አማካይ ክፍል ላይ የሚያስፈልገው የጀግንነት ልብ አለው። Plus ደግሞ skill ኡ አለው፣ bravery ው ተጫዋቹ አለው። ስለዚህ በኦልትራፎርድ thrive የማድረግ፣ በአማካይ ክፍል ላይ dominant የመሆን አቅም ያለው ተጫዋች ስለሆነ ለአሞሪም ፍልስፍና ይመቻል። ቁልፍ የሆነ ልጅ ነው። በአማካይ ስፍራ ላይ በደንብ መጠቀምና ቡድኑን በሱ ዙሪያ መገንባት ይኖርበታል በሚል እንግዲህ አስተያየቱን ሰጥቷል። ከዚህ በፊትም አውርተንበታል አድማጮቻችን። ያው ይሄ ተጫዋች አሁን በዚህ season በጣም በቁልፍ ደረጃ እድገቱን ልናይ የምንችልበት season ነው በሚል ሙሉ ጤነኛ ከሆነ አሞሪም ይበልጥ አማካይ ክፍል ላይ ይጠቀሙበታል ተብሎ ይታሰባል። ግን አሁንም ቢሆን ዩናይትድ የበሰለ እና በትልልቅ ደረጃ አሁን አጥቂ ነው አይደል ትኩረት ዩናይትድ አድርጎ የያዘው። ቀጣይ ዜናም እናደርሳችኋለን። ግን ከአጥቂ ዝውውር በኋላ ዩናይትድ አማካይ ክፍሉ ላይ ትኩረት ያደርጋል ተብሎ ይታሰባል እና የኮቢ ሜኖ season ሊሆን ይችላል። ግን ዩናይትድ አማካይ ለማስፈረም ደግሞ ወደ ዝውውር ገበያው እንደሚወጣና እንደሚያስፈርሙ ነው የምናምናቸው የዜና ምንጮች የሚገልጹልን። እንደውም ቤን ጃኮብስ ምን ብሏል መሰላችሁ? እና በዩናይትድ ስታንድ ቻናል ላይ ቀርበው በተለያዩ ጉዳዮች ላይ ማብራሪያ ሲሰጥ የባሌባን ስም አንስቶታል። ብዙ የዩናይትድ ደጋፊዎች ምኞት ነው ባሌባ። እናንተም ታውቃላችሁ፣ በማህበራዊ ድረገጾች ላይ ፌስቡክ ላይ በተለይ ሰሞኑ በጣም ሲወራ ነበር እና እኔ ሁሉ እስከ ማጣራት ድረስ ይሄ ዜና substance አለው፣ ምንጩ ከየት ነው ምናምን በሚል ላጣራ ሙከራ ሳደርግ ምንም ይሄ fans drive ያደረጉት ዜና ነው። በቃ ደጋፊዎች ፍላጎታቸው ስለሆነ ሲቀባበሉት የነበረ ነው እና ስለ ባሌባ ተጠይቆ ቤን ጃኮብስ ዩናይትድ ፍላጎት እንዳለው አሁንም still ተጫዋቹን እንደሚፈልገው አረጋግጦልናል። ግን እስካሁን ድረስ ዩናይትዶች appreciate ያደርጉታል። ግን እስካሁን ድረስ ተጫዋቹን ስለሚያስፈርሙበት ሁኔታ ወይም ተጫዋቹን መሸጫ ዋጋ በተመለከተ መረጃዎችን ዩናይትዶች አልጠየቁም እና በግዢ ዝርዝራቸው ውስጥ ያለ ተጫዋች አይደለም ብሎ ገልጾታል ማለት ነው ቤን ጃኮብስ። ምናልባት የዚህ ተጫዋች የዩናይትድ ስም አለ ቤን ጃኮብስ ሲናገር ከ12 ወራት በኋላ በዩናይትድ የአማካይ ክፍል በዝውውር የሚነሳ ቀዳሚው ተጫዋች ሊሆን ይችላል በሚል ይህን አረጋግጧል ማለት ነው። ምክንያቱም እንግዲህ የዩናይትድ አማካይ እንደሚያስፈልገው በጣም ግልጽ ስለሆነ ተጫዋቹም ቢሆን በብራይተን አሁን የሚሸጥ ተጫዋች አይመስልም። ብራይተኖች በጣም አስቸጋሪ ናቸው ታውቃላችሁ። ተጫዋች መሸጥ ላይ የሞይሰስ ካሴዶን ዝውውር እንዴት አስቸጋሪ አድርገውባቸው በ120 እንደሸጡ ለቼልሲ ታውቃላችሁ። ይህን ተጫዋችም ካርሎስ ባሌባን ማቆየት ይፈልጋሉ ቢያንስ ቢያንስ ለአንድ ተጨማሪ season ተብሏል ብራይተኖች። ስለዚህ ዩናይትዶች ምናልባት በዚህ የዝውውር መስኮት ባሌባን ለማስፈረም ጥያቄ የማያቀርቡት ብራይተኖች የመሸጥ ፍላጎት ስለሌላቸው ነው ማለት ነው ቤተሰቦቻችን። እና ይሄ ተጫዋች የመጣበት ዋጋ በጣም የሚያስገርም ነው። የብራይተን ባለሙያዎችን እንደው እንድናመሰግናቸው የሚያደርግ በጣም አስደናቂ የሆነ የአማካይ ስፍራ ተጫዋች ነው። የሚያገኘው ደሞዝ ደግሞ ሳምንታዊ 12,000 ፓውንድ ነው የተባለው። እኔ በጣም የገረመኝ ቤተሰቦች፣ ከቆየ ተጫዋቹ ምናልባት ኮንትራቱን ሊያራዝሙበት ይችላሉ። የተሻለ ደሞዝ ሰጥተው ግን ደግሞ የዝውውር ገንዘቡን የተጫዋቹን በጣም ከፍ አድርገው እንደሚሰቅሉት ይሰማኛል። ያም ሆነ ይህ ግን ዩናይትዶች ልብ ብሎ ቤተሰቦቻችን፣ በዚህ season ደካማ የሆነው part የዩናይትድ ክፍል የአጥቂው ክፍል ነበር። አሁን አጥቂውን ክፍል almost በቃ በደንብ አድርገው፣ ቀጣይ መረጃ ማደረሳችሁ የሴስኮ በጣም ጥሩ ዜናዎች አሉ። የአጥቂ መስመር አሁን በደንብ አድርገው አጠናክሮታል። ስለዚህ ቀጣይ ክረምት ላይ የሚሆነው አሁን almost ባጀታቸው በሙሉ አጥቂ ስፍራ ላይ ነው። ስለዚህ ቀጣይ ክረምት ላይ የሚሆነው ደግሞ ልክ ቤን ጃኮብስ እንዳለ አማካይ ክፍሉ ላይ በደንብ ተጨማሪ በደንብ talent ም ያላቸው ልምድ ያላቸው የአማካይ ስፍራ ተጫዋቾችን ማስፈረም ቀጣይ የክለቡ ትኩረት ይሆናል። ምክንያቱም ተከላካይ ክፍሉ የዩናይትድ እንዲሁ ጠንካራ እና የተሟላ ስለሆነ። ዝውውር አሁን አመሻሹን ወደ ወጡ ሰበር የሆኑ የዝውውር መረጃዎችን ማድረስ ደግሞ እንቀጥል እና ቤተሰቦች፣ ስለ ቤንጃሚን ሴስኮ ዝውውር ሳወራ የክሬግ የተባለው ክሬግ ሆብ ስለተባለው አንድ ጋዜጠኛ አውርቻችሁ ነበር እና ይህን ጋዜጠኛ ላይ ትኩረት ማድረግ ያለብን እንደ ዩናይትድ ደጋፊ ለምንድን ነው? ይሄ ጋዜጠኛ የዴይሊ ሜል chief reporter ነው። ከክለብ ደግሞ የኒውካስል chief reporter ነው። ስለ ኒውካስል በቅርበት እንዲሁ ምንጭ ያለው እና ስለ ኒውካስል በደንብ በጥልቀት የሚያውቅ ነው እና የሴስኮን ጉዳይ ሳውራችሁ ነግሬያችሁ ነበር ይሄን ጋዜጠኛ እንድንከታተለው እና ፍንጭ የሚሰጠን ሰው እንደነበር። አሁን እኔ የከሰዓቱን ዜና ከሰራሁላችሁ በኋላ ኒውካስል ዩናይትዶች ያለ ራሳቸውን ከሴስኮ ዝውውር አርቀዋል ሲል ተናገረ። እንግዲህ ከዚህ በላይ ሰበር ዜና የለም። ይሄ በጣም የሚያስደስት ዜና ነው። በነገራችሁ ላይ ሳወራችሁ ነበር ከ2 ቀን በፊት ስለ የሴስኮ ዝውውር ጉዳይ ሲነሳ እና በተለይ ሰሞኑን በቃ የዛሬውንም ጨምሮ ሰሞኑን በሰራሁት ቪዲዮ ላይ ይሄ ተጫዋች ምናልባት እንግዲህ ወደ ዩናይትድ ከሚያመራባቸው አንድ ምክንያቶች ብዬ የጠቀስኩት ኒውካስል ዩናይትዶች የእሱን አማራጮች ፍለጋ ላይ መሆናቸው እና ከሰዓቱ ዜና ላይ ሳብራራ ስናገር ከሰማችሁ family ዎች ምክንያቴን በደንብ አድርጌ ያስቀምጫለሁ። ልጁ ከኒውካስል ዩናይትድ ይልቅ ወደ ማንቸስተር ዩናይትድ ሊመጣ የሚችልባቸው በጣም ብዙ ምክንያቶች አሉ። እስካሁን የኒውካስልን ጥያቄ ተቀብሎ ዝውውሩ ያልቅ ነበር፣ እስካሁንም አይቆይም ነበር። መጀመሪያም ፍንጭ ሰጥቶናል። ዜናውን ነግሬያችኋለሁ። ይሄ ጋዜጠኛ በድጋሚ አሁን ከሰዓታት በኋላ ነው ይህን አመሻሽ ላይ በኢትዮጵያ ማለት ነው ይህን breaking ብሎ ዜና ይዞ የወጣው እና አሁን ኒውካስል ዩናይትዶች ከዚህ ተጫዋች ዝውውር ፉክክር ራሳቸውን አራቁ ማለት ሜዳውን ለዩናይትድ እየተው ነው ማለት ነው። ስለዚህ የቤንጃሚን ሼስኮ የዩናይትድ ዝውውር ልክ የማንን ቅርጽ ይይዛል? የብሪያን እምቡሞን ቅርጽ ይይዛል። ብሪያን እምቡሞ ወደ ዩናይትድ እንደሚመጣ እርግጠኛ ነበር። ሁላችን ቤተሰቦቻችን የጊዜ ጉዳይ ብቻ እንደሆነ ነበር በወቅቱ ስንናገር የነበረው፣ የሆነውም ያ ነው። ስለዚህ አሁን ዩናይትድ free run ያገኛል ማለት ነው። እንደው ድንገት ሌላ ክለብ ካልመጣ በስተቀር ይመጣል ተብሎም አይጠበቅም ማለት ነው ቤተሰቦቻችን። ስለዚህ ዩናይትድ ይገባል ብለው ያሰቡት ኒውካስሎች ተጫዋቹን ከማስፈረም እንቅስቃሴ ራሳቸውን ቆጥበዋል። ይሄ 100% ራሳቸውን አግልለዋል አይደል ቤተሰቦቻችን፣ ራሳቸውን ትንሽም ቢሆን ከዚህ ተጫዋች ዝውውር አርቀው የሚሆነውን ነገር ከዩናይትድ ጋር የሚፈጠረውን ነገር መመልከትን መርጠዋል ማለት ነው። እንግዲህ ከዚህ በላይ ስለ ሴስኮ ዝውውር የሚያስደስት ዜና ሊኖር አይችልም። ሌሎችም ግን አሉ፣ ጨምርላችኋለሁ። ስለዚህ አሁን የእነሱ ትኩረት ማን ነው? ዋትኪንስን ለማስፈረም ደግሞ እንቅስቃሴ ጀምረዋል ይላቸዋል ማለት ነው መልሶ። እና ዋትኪንስን ማግኘት የሚችሉ ከሆነ ኦሊ ዋትኪንስ ላይ አሁን ኒውካስሎች ሙሉ ትኩረታቸውን ያደርጋሉ። በቤንጃሚን ሴስኮ ላይ የቻሉትን ጥረት በሙሉ አድርገዋል። እነሱ ምንም ማድረግ አይችሉም። ከነሱ ቁጥጥር ከነሱ ውሳኔ ውጪ ነው። ተጫዋቹ ነው አሁን ውሳኔውን የመወሰን መብቱ ያለው እጁ ላይ ነው። ስለዚህ ኒውካስሎች ያደረጉትን አድርገው ጥሩ የሆነ positive ምላሽ ስላልተሰጣቸው ወደ ሌሎች የአጥቂ ስፍራ ኢላማዎች ያተኩራሉ ማለት ነው። ስለዚህ አሁን ዋትኪንስ ወደ ዩናይትድ ከመምጣት ይልቅ ወደ ኒውካስል አደላ፣ እንዲሁም ቤንጃሚን ሴስኮ ወደ ኒውካስል ከመሄድ ይልቅ መጀመሪያ እንደነበረው አሁን ግን ወደ ማንቸስተር ዩናይትድ ያደላ መስሏል ማለት ነው ቤተሰቦቻችን። ስለዚህ አሁን የዚህ የቤንጃሚን ሴስኮ ዝውውር ጉዳይ አሁን ፈታ ብለን ያለ ተቀናቃኝ ግን በዝውውር መስኮት ላይ ላስጠነቅቃችሁ የምፈልገው ምንም ነገር ሊከሰት ይችላል ቤተሰቦች፣ ምንም ነገር እርግጠኛ መሆን አትችሉም። አንድ ተጫዋች በሕክምና ምርመራ አድርጎ እስካልፈረመ ድረስ እርግጠኛ መሆን አይቻልም ቤተሰቦቻችን። በቃ ሌሎች ያደፈጡ ክለቦች ሊኖሩ ይችላሉ። አሁን የዩናይትድ ሁኔታ ይወስነዋል። ዩናይትድ ከእጁ ላይ እንዳያመልጥ መፍቀድ የለበትም። ይሄን ተጫዋች እድሉን አግኝቷል። ልጁ አሁን እንደመረጣቸው ነው። ይሄን ውሳኔውን ደግሞ በይፋ እንደሚያሳውቅ ይጠበቃል። ምናልባት ለኒውካስል አላቅም ነግሯቸው ሊሆን ይችላል፣ ወይም ፍንጮችን አይተው ሊሆን ይችላል። እንግዲህ ኒውካስሎች ተስፋ ወደ መቁረጥ ሄደው ከዚህ ተጫዋች ዝውውር ውጭ ከሆኑ የሰሙት information አለ ማለት ነው፣ የሰሙት መረጃ አለ። ግን ቅድም በከሰዓት ዜና እንዳልኳችሁ ለኒውካስል ዩናይትድ ወኪሉም ሆነ ተጫዋቹ በግልጽ አይናገሩም። ወደ እናንተ ወደ ኒውካስል መምጣት አንፈልግም አይሉም። ልክ ጊዮኬሬዥ ለዩናይትድ እንዳለው የሚሉ አይመስለኝም። ምክንያቱም በዩናይትድ ዝውውር እርግጠኛ መሆን መቻል አለባቸው። ጊዮኬሬዥ አርሰናልን ብቻ ያለው በቃ ወደ አርሰናል እንደሚያመራ እርግጠኛ ስለሆነ ነው። እዛ step እዛ ደረጃ ላይ ሲደርስ ግን ለኒውካስል ያሳውቃል። እነሱ ሙሉ ለሙሉ ከዚህ ዝውውር ተስፋ ቆርጠው ይወጣሉ ብዬ እኔ አስባለሁ family ዎች። እና ለእኛ በተለይ በቃ ይህን ተጫዋች ለማስፈረም እንዲፈርምና በዩናይትድ የአጥቂ መስመር ላይ ብዙዎቻችሁ comment ስትሰጡ ተመልክቻለሁ እና በጣም ለጓጓችሁ ቤተሰቦቼ እጅግ እጅግ አስደሳች የሆነ ዜና ነው ማለት ነው። ከዚሁ ጋር በተያያዘ በጣም የሚያስገርም ነው family ዎች፣ እመለስበታለሁ የሴስኮን ጉዳይ፣ ግን ወደ የኒውካስልን እዚሁ ልጨርስ እና ለአይዛክ የቀረበላቸው ገንዘብ 110 ይሉታል። አሁን ይሄ ቅድም ያልኳችሁ የኒውካስል ቅርብ የሆነ ሰው እሱ 110 ነው ያሉ፣ እነ ፋብሪዚዮ ሮማኖ ደግሞ 120 ብለው ዘግበውታል። ዞሮ ዞሮ ግን ይህንን ገንዘብ ማለት ነው በፋብሪዚዮ ሮማኖ ሂሳብ ብንይዘው ኒውካስሎች ውድቅ አደረጉ ለአይዛክ የቀረበላቸውን ማለት ነው። በጣም የሚያስገርም ነው family ዎች። ይሄ ማለት ወደ 150 ሚሊዮን ዩሮ I think፣ አግዙኝ፣ ይሄንን ፓውንድ ወደ ዩሮ ቀይራችሁ እንደዛ አካባቢ ይሆናል። ኒውካስሎች ይህን ውድቅ ያደረጉት 150 ሚሊዮን ፓውንድ ስጡን ብለው ነው ተብሎ ተገለጸ። እነሱ ከሚፈልጉት ገንዘብ በ30 ሚሊዮን ፓውንድ አንሷል። Market ኡ ምን ያህል እያበደ እንደሆነ ነው የሚያመላክታችሁ። ይሄን ስታዩ አሁን ቤንጃሚን ሴስኮን ዩናይትድ በ70 በ80 ቢያስፈርመው እውነት bargain ነው። በጣም በርካሽ እንዳስፈርመው እኔ የምቆጥረው ካለው እድሜያው አንጻር፣ ትላንት ካወራንባቸው የእሱ ነጥቦች አንጻር፣ ጠንካራ ጎኖቹን ቪዲዮውን እዩ ብዬ ከጠቆምኳቸው አንጻር በእውነት ርካሽ አማራጭ ነው። ዩናይትድ ሊያመልጡ አይገባም ቤንጃሚን ሴስኮ። አይዛክ አውቃለሁ በጣም ልምድ ያለው፣ በጣም ምናልባት ወደ ሊቨርፑል ቢሄድ ሊቨርፑልን ከፕሪሚየር ሊጉን ዋንጫ እንኳን ተውት እኔ የሚያገኙ ይመስለኛል። ኒውካስ I mean ሊቨርፑሎች ለፕሪሚየር ሊጉ ሳይሆን አሁን ያላቸው squad እንደውም በቂ ነው ብዬ ነው የማምነው ለሊጉ፣ ለአውሮፓ ሻምፒዮንስ ሊግ እንዲህ ለትልልቅ ዋንጫዎች፣ በቃ በአውሮፓ ያሉ ትላልቅ ዋንጫዎችን ጠቅልሎ ለመውሰድ ካልሆነ በስተቀር በዚህ ደረጃ ይህን ያህል ገንዘብ ማቅረባቸው በራሱ የሚያስገርም ነው። እና የሊቨርፑል ሰዎች እኔ የ PSR ኡ ጉዳይ ምናምን እዛ ጥል ብቻ ስለ በዚህ ጉዳይ ላይ በጥልቀት አናወራ፣ ምክንያቱም የዩናይትድ ቻናል ነው። ስለዚህ ስለ ዩናይትድ ብቻ ብናወራ ይሻላል። ግን የ market ኡ የተጫዋቾች ዋጋ እያበደ እንደሆነ በነገራችሁ ላይ ኒውካስል ዩናይትድ በፍጹም አይሸጥም አይዛክን ምትኩን እስካላገኘ ድረስ፣ የሚታመኑ የዜና ምንጮች ነው ይሄን ያሉት። የእሱን ምትክ ካላስፈረሙ በስተቀር በፍጹም አይሸጡላቸው። ይሄን ደግሞ አሳወቋቸዋል ማለት ነው። ስለዚህ እኛ ቤንጃሚን ሴስኮን አስፈረምን ማለት ሊቨርፑል አይዛክን እንዲያገኘው ሁሉ ከለከለን ማለት ነው። አትርሱ ደግሞ 20 20 የሊግ ዋንጫዎችን አንስተናል። ሊቨርፑልም 20 አንስቷል፣ እኩል ሆነናል። አሁን እኛ ቀድመናቸው ነበር ታውቃላችሁ፣ የፕሪሚየር ሊጉን ዋንጫ። አይዛክን ካገኙ ደግሞ 21ኛውን ከኛ ቀድመው፣ አሁን ባለው ሁኔታ ነው፣ አሁን ባለው ሁኔታ ከኛ ቀድመው ሊቨርፑሎች የፕሪሚየር ሊጉን ዋንጫ የማንሳት እድላቸው ሰፊ ነው። ስለዚህ ያንንም እየከለከለን ነው ለማለት ነው። አጠቃላይ ወደ ሴስኮ መረጃ ደግሞ ብንመለስ አድማጮቻችን አዳዲስ ጉዳዮች ስላሉኝ ያው ሴስኮ ነው ርዕሳችን ከዚህ በኋላም ቢሆነው በብዛት፣ ምክንያቱም የተጨበጠ የዝውውር ዜና ነው። እኛም በጉጉት የምንጠብቀው ዩናይትድ 9 ቁጥሩን ቶሎ ፈቶ ተጫዋች አስፈርሞ ወደ ሌላ ዝውውር እንቅስቃሴዎች እንዲገባ የምንፈልግበት ስለሆነ የሴስኮን መረጃ ማድረስ ለእኛ ለእናንተ በጣም ጠቃሚ ነው። የእሱን መረጃ መስማት ማለት ነው። አሁን በ breaking ደረጃ የወጣው ቅድም የነገርኳችሁ የኒውካስል ቢመስልም ዜናው ግን ከዩናይትድ ጋር በደንብ የተያያዘ ነው። በቀጥታ ከዩናይትድ ጋር እንዲሁ ከዚህ ተጫዋች ዝውውር ጋር በተያያዘ ደግሞ ማንቸስተር ዩናይትዶች ተባለ በጣም optimistic ናቸው። ቤንጃሚን ሴስኮን እንደሚያገኙት፣ እንደሚያስፈርሙት እና ዝውውሩ እውን እንደሚሆን ይተማመናሉ የሚል ሪፖርት ወጥቷል። ይሄ አዲስ ነው። ከዚህ በፊት ሲባል የነበረው ዜና ምንድን ነው? ተጫዋቹ ዩናይትድን እንደሚመርጥ በጣም እርግጠኞች ናቸው። ወደ ማንቸስተር ዩናይትድ ሴስኮ እንደሚመጣ፣ ከኒውካስል ይልቅ እነሱን እንደሚመርጥ ፕሮጀክታቸውን ሲያስረዱ ሲያናግሩት ልጁ እርግጠኞች ናቸው ተብሎ ነበር የተወራው። አሁን ደግሞ እንደሚያስፈርሙት እርግጠኞች ናቸው ተባለ። ይሄ ትልቅ development ነው። ይሄ ትልቅ የሆነ update ነው። እንግዲህ ለክለቡ ቅርብ የሆኑ ሰዎች ይህን ነው ያሉት። በዛ ላይ ኢኒዮሶች ዝውውሩ እንዲፈጸም እንዲካሄድ ሙሉ ፍቃድ ሰጥተዋል። ኢኒዮሶች መፍቀድ አለባቸው። ዝውውሩ ሲያምኑበት ነው። መልማዮቹ አሰልጣኙ አቅርበው እነሱ ሲያምኑበትና ፈንዱን ሲፈቅዱ ነው እንግዲህ አንድ ዝውውር ይፈጸም የሚባለው። ስለዚህ ኢኒዮሶች ሙሉ ለሙሉ right ሰጥተውታል። በቃ ይሄ ዝውውር ይሂድ፣ ይቀጥል፣ ይፈጸም የሚል ትዕዛዝ ሰጥተዋል። ስለዚህ በዚህ መልኩ ዩናይትድ ዝውውሩን ለማጠናቀቅ በቀጣዮቹ ቀናት በይፋ ለአርቢ ሌፕዚሽ ፋብሪዚዮ ሮማኖ እንዳለው፣ ከሰዓት መረጃችን እንዳደረስነው የዝውውር ጥያቄ፣ ይፋዊ የሆነ የዝውውር ጥያቄ ዩናይትዶች ለሌፕዚሽ ያቀርባሉ። ከዛ በኋላ እንግዲህ ሁለቱ ክለቦች የሚያደርጉት የድርድሩ ሂደት ተጠባቂ ይሆናል። እሱን እየተከታተለ ወደ እናንተ እናደርሳለን ቤተሰቦች። ሌላም እንደውም በአማራጭነት እንዲሁ ተጨማሪ መረጃዎችን መስማት ካለባችሁ ይሄ ተጫዋች ዩናይትድን follow አድርጓል። ዩናይትድን follow ባደረገ ብዬ እኔ ዜና ሰርቼ ነግሬያቸዋለሁ። ብዙዎች ግን አሁን እንደ አዲስ እያነሱት ነው። ቁም ነገሩ ግን አዲስ ምንድነው? ሆይለንድንም እንዲሁ የተጫዋች መከተሉ ተመልክቷል። ምናልባት ልጁ እንግዲህ ከተከተላቸው ክለቦች አሁን ኢንስታግራሙ ላይ ገብቼ check አድርጌያለሁ እና ከተጫዋቾች ሆይለንድ አለ፣ ሊዮኔል ሜሲ አለ እና ሃላንድ አለ። ከክለቦች ደግሞ ልብ በሉ ትላልቅ ክለቦች አሉ። 252 ሰዎችን እና ቅርብ የሆኑት እንግዲህ ሰዎችን ነው እሱ የሚከተለው። ዩናይትድ አለበት ቤተሰቦች፣ ማድሪድ አለበት፣ ባርሴሎና፣ ትላልቅ ሌፕዚሽ የሚጫወትበት፣ ሬድቡል እንዲሁ የስሎቫኪያው ሙኒክ አለበት፣ ሬድቡል ሳልዝበርግ አለበት እና ኒውካስል የለበትም። እዚህ ላይ አያችሁ፣ ኒውካስልን follow ባላደርግም ይሄ የሚሰጣችሁ ትልቅ ትርጉም አለ። ይሄ በራሱ ትልቅ ዜና ኒውካስልን አለመከተሉ ነው ምላችሁ ቤተሰቦች፣ ማረጋገጫ አይሆንም፣ ግን ኒውካስልን አለመከተሉ በራሱ እዚህ ጋር ተጫዋቹ ለዩናይትድ special የሆነ ቦታ እንደሰጠ እና አንድ ነገር ደግሞ ልጠቁማችሁ፣ ልጁ ልዩ የሆነ ስምምነት፣ የውስጥ ስምምነት አለው። ትልቅ ክለቦች ከመጡ ብሎ የዘረዘራቸው እነኛ ከመጡ ቢያንስ 10 ሚሊዮን ዩሮ ቅናሽ ማስፈረም እንደሚችሉ የውስጥ ስምምነት አለው ተብሎ ተነግሮ ነበር። እዛ ላይ ዩናይትድ እንዳለ አሁን እርግጠኛ መሆን ትችላላችሁ። እነኛ አሁን የጠቀስኩላችሁ ትልልቅ ክለቦች እንዳሉበት፣ ኒውካስል ደግሞ እንደሌለበት ይሄ ማረጋገጫ ነው። ሃላንድን ያደንቋል። ብዙ ጊዜ ከሃላንድ ጋር ያመሳስሉኛል ብሎም ተጫዋቹ ይናገራል። ይሄን ሲናገር ሰምተናል። ስለ ቅጽል ስሙ እንዲሁ ተጠይቆ፣ ምክንያቱም አዲሱ ኤርሊንግ ሃላንድ እያሉ ነው የሚጠሩት። እንዲህ አይነት ንጽጽሮች እኔ በፍጹም ጉልበት ይሆኑኛል እንጂ ጫና አይፈጥሩብኝም፣ pressure አያሳድሩብኝም ነው የሚለው። የሃላንድ አድናቂ ነው። የእሱ አድናቂ መሆኑን አልደበቀም። ከሱ የተሻለ ለመሆን እንደውም ይበልጥ አዳምጣለሁ፣ ለመማር ዝግጁ ነኝ ሲል ነው የተናገረው። ግን የቡድን አጋሮቼ ሃላንድና እኔ በጣም እንደምንመሳሰል ይነግሩኛል። በተለይም በብቃት ረገድ ነው ያለው። በመልክ መቼስ እንግዲህ ሃላንድ ሊበልጠው አይችልም። ሃላንድ በፍጹም ይሄ አይታሰብም። ያው ለቀልድ ነው በነገራችን ላይ፣ በብቃት ብሎ እሱ ግን ገልጾታል። እንደውም ምንድን ነው ያለው? አብዛኞቹ ደግሞ ከእሱ ትሻላለህም ይሉኛል ሲል አክሏል። ይሄ መልሱን በጣም ወድጄዋለሁ። ከእሱ ትሻላለህ፣ በቃ ይሄ confidence ገና ነው ልጁ፣ እድሜው ገና 22። ስለዚህ ከሃላንድ የደረሰበት ደረጃ መድረስ quality ዎቹ እውነት ነው ከሃላንድ ጋር ይነጻጸራሉ። ጠንካራ ጎኑ speed ኡ፣ እንደውም speed ላይ እኔ ሃላንድን ሁሉ ሳይበልጡ አይቀርም። Physical ኡ፣ ቁመቱ እና እንደው ጨራሽ clinical finisher ምናምን በመሆኑ ነው ያነጻጸሩት። እርግጠኛ አነሳሳቸውም አመጣጣቸውም ተመሳሳይ ነው።
ከኦስትሪያ፣ ከሳልስበርግ፣ ከሬድቡልስ እያሉ ነው የመጡት። ተጫዋቹ እዛው ሳልስበርግ ሳለ ነው ገና እኮ ንጻሬው የመጣው አዲሱ ሃላንድ ተብሎ ሲጠራ የነበረው እና አሁንም ሌፕዚሽ ውስጥ እንደዚህ እያሉ ነው የሚጠሩኝ ብሎ ተናግሯል። ያለውን confidence ወድጄለታለሁ። ተጫዋቹ አሁን እንግዲህ ዩናይትድ እጁ ተጫዋቹን የሚያስገባበት ትክክለኛ ጊዜ ላይ ደርሷል። ምናልባት አድማጮቼ፣ ምናልባት ዩናይትድ ይሄን ተጫዋች የሚያገኝበት ትክክለኛ ጊዜ እና እድል የተሰጠው ይመስለኛል። በቃ ትክክለኛ ተጫዋቹን ማስፈረም የምንችልበት ጊዜው አሁን ነው። በቃ ዩናይትድ ይሄ እድል ሊያመልጠው አይገባም፣ መጠቀም መቻል አለበት። ማንን እያመሰገነ? አርሰናልን እያመሰገነ። ቤተሰቦቻችን፣ አርሰናልን ለምንድን ነው የሚያመሰግነው? ምናልባት እኮ አርሰናል ጊዮኬሬሽን ባያስፈርም ኖሮ፣ አሁን ስለ ጊዮኬሬሽን የመጥፎ ነገር ማውራት አልፈልግም፣ ንጽጽር ውስጥ መግባትም አልፈልግም። የሰሞኑን የዩናይትድ ደጋፊዎችን post አያለሁ። እኔ እንደ ጋዜጠኛ እንደዚሁ መረጃ እንደሚያደርስ ሰው ባወራ ይሻላል። Of course ለዩናይትድ የማልደብቀው ፍቅር አለ የዩናይትድ፣ ግን ጊዮኬሬሽ በመጀመሪያው ጨዋታ ባሳየው ደካማ የሆነ እንቅስቃሴ ምክንያት ከወዲሁ ብዙ እየተብጠለጠለ ነው። በእርግጥ የተጫወተው ጥቂት ደቂቃ ነው፣ ወደ 19 ነው፣ በ73ኛው ደቂቃ ላይ ነው ተቀይሮ የገባው። ግን ምንም ለቡድኑ ያበረከተው ነገር አለመኖሩን ተከትሎ የዩናይትድ ደጋፊዎች ደግሞ ያው የሚፈልጉት እሱ የምትፈልጉት ልበል፣ ያው እናንተ ደጋፊ ስለሆናችሁ የእሱ ነገር ባይሳካ በአርሰናል ቤት ጥሩ ለመሳቅና ለማፌዝ በጣም አመቺ ነው። ግን ገና ነው። ይሄን ተጫዋቾቹን ሁለቱን አነጻጽሮ ጊዮኬሬዝ ይሻላል፣ ሴስኮ ይሻላል ብሎ ለመናገር ግን ገና ነው ቤተሰቦቻችን። እና በሌላ ቡድን ተጫዋችን እንዲህ ማንቋሸሽ ምናምን ጥሩ ባይሆንም ግን ብሽሽቅ እንደሆነ እኔ እረዳዋለሁ family ዎች። ስለዚህ አርሰናሎች መጀመሪያ መርጠው ሲሰሩበት ሲደራደሩበት የነበረው ተጫዋች ደግሞ ቤንጃሚን ሴስኮ እንደሆነ እዚህ ጋር ሊሰመርበት ይገባል። አርሰናሎች የቤንጃሚን ሴስኮ ዝውውር መፈጸም ስላቃታቸው ነው። አሁን ምክንያቱን ምናምን ምናምን ለምን ወደዛ አይደሉም የሚለውን ቤተሰቦቻችን እኔ ወደፊት መረጃ ሲወጣ ወይ እናወራበት ይሆናል ማለት ነው እንጂ ወደዛ ነገር ውስጥ አንገባም። ግን ተቀዳሚ ምርጫቸው ነበር የአርሰናሎች። ስለዚህ አርሰናሎች ፈልገው አጥተውታል ማለት ነው እና ዩናይትድ ደግሞ አግኝቶታል። እሱ አርሰናሎች ያጡትን ዩናይትድ ደግሞ አግኝቷል፣ ከእጁ አስገብቷል ማለት ነው። ስለዚህ ይሄ ተጫዋች ወደ ዩናይትድ እንዲመጣ ጊዮኬሬሽን ማመስገን አለብን። ጊዮኬሬሽ ሊሳካለት ላይሳካለትም ይችላል። እሱም ብቻ አይደለም፣ ዴላፕን ማመስገን አለብን። ቼልሲ መርጧል። ዦዋኦ ፔድሮን ማመስገን አለብን። እሱም ወደ I mean ወደ ቼልሲ ሄዷል፣ እሱም ማለት ነው። በተመሳሳይ ኤኪቲኬንም እንዲሁ ማመስገን አለብን። እሱም ወደ ሊቨርፑል ሄዷል ማለት ነው። እና እነኚህ ተጫዋቾች የዩናይትድ ተቀዳሚ ነበሩ። ጊዮኬሬሽም፣ ዴላፕም፣ ዦዋኦ ፔድሮም እንዲሁም ኢኪቲኬ። ግን እነኚህ ተጫዋቾች ባለመምጣታቸው ወደ ማንቸስተር ዩናይትድ በተለያዩ ምክንያቶች በፍላጎት በማጣት ሊሆን ይችላል፣ የአውሮፓ ሻምፒዮንስ ሊግ ሊሆን ይችላል፣ ስላሌለ ዩናይትድ ብቻ ለዩናይትድ የመፈረም ፍቃድ ቢኖራቸው ዝውውሩ ከቤንጃሚን ሴስኮ ይልቅ እነኚህ ተጫዋቾች የሆኑ ነበር። ግን ያ አልሆነም ማለት ነው። እና ይሄን እንዴት ታዩታላችሁ ቤተሰቦቻችን? አሁን አስባችሁታል? እስቲ አንድ የመወያያ ርዕስ ልስጣችሁ። ይሄ የመወያያ ርዕስ ምሰጣችሁ ምንድን ነው? የመጀመሪያው ጨዋታ እንደው ዩናይትዶች የዚህን ተጫዋች ዝውውር አፍጥኖት የመጀመሪያው ጨዋታ ከአርሰናል ጋር የምናደርገው በኦልትራፎርድ ነው። እስቲ imagine አስቡት። ዩናይትዶች እንደው ካፈጠኑት ነው ምላችሁ ዝውውሩ ሊደርስ ይችላል። ለመጀመሪያው የፕሪሚየር ሊግ ጨዋታ ማን ነው የሚገጥመው? አርሰናልን ነው የሚገጥመው። በተቃራኒው በዛ በኩል ደግሞ ዩናይትድ ያቀረበለትን ጥያቄ አልቀበልም ብሎ አርሰናልን የመረጠው ጊዮኬሬሽ አለ። አስባችሁታል? ሁለቱ አጥቂዎች በተቃራኒ አንዱ ሴስኮ ለዩናይትድ ያ ለአርሰናል ቢጫወቱ ቢፋለሙና ሴስኮ አስገራሚ ጎል አርሰናል ላይ ያስቆጥሩ ኦልትራፎርድ ብትናጥ imagine አድርጉት እስቲ። ይሄን እንደው ተስፋ ዝም ብዬ የመወያያ ሀሳብ አሁን የሰጧችሁ ቤተሰቦች፣ የመሆን እድል ደግሞ አለው። ዩናይትድ በምን ያህል ፍጥነት ይጨርሰዋል የሚለው ነው። እዛ ጋር ውል ማፍረሻ ሂሳብ ካለ እንደተባለው ለዩናይትድ በጣም አመቺ ነው። Structure ነው መደራደር የሚቀረው። የግል ነገር ብዙ ችግር ይሆናል ብዬ አላስብም። 2 ሳምንት አለ የፕሪሚየር ሊግ ጨዋታዎች ሊጀምሩ፣ ቢያንስ ለዝውውሩ እንኳን አንድ ሳምንት 10 ቀን ዩናይትድ ፈጀ ብንል የፕሪሚየር ሊጉ የአርሰናል ጨዋታ ሊያደርሰው ይችላል። ቀላል ነው። ብቻ ምኞት ነው። ግን ሀሳብ አስተያየታችሁን አስፍሩልኝ። ብቻ አድማጮቼ ይበቃል። ቤተሰቦች፣ እንግዲህ ለዛሬ ምሽት ያዘጋጀንላችሁ ዜናዎች እነኚህን ይመስሉ ነበር። ሀሳብ አስተያየት፣ የፈለጋችሁትን ነገር ጻፉ። እስቲ የእናንተንም ጥያቄ ሀሳብ ወደ እናንተ እንዲሁ ለማድረስ እሞክራለሁ። Family ዎች፣ ያው በትንሹ ነው፣ ብዙ ነገር ስለሚይዝብን፣ የዝውውር ዜና ሰዓታችንን ስለሚይዝ ነው። ጀምረን ነበር እንዲህ ተወት አድርጌዋለሁ። አሁን ግን በጥቂቱም ቢሆን ጥያቄያችሁን አስተያየታችሁን ለማየት ሙከራ አደርጋለሁ። ቤተሰቦች like ማድረጋችሁን አትርሱ። በዚሁ ልንቀጥል እንችላለን። አላቅም አድማጮች፣ ቃል አልገባላችሁ፣ ምክንያቱም ብዙ ከኔ ቁጥጥር ውጭ የሆኑ ነገሮች ስላሉ ነው። ግን በዚሁ እንዲሁ ማታ ማታ አዳዲስ ነገሮችን ለማድረስ ሙከራ አድርጋለሁ። ብቻ እናንተ በተሳትፎ በ comment በአስተያየትና like በማድረግ አብራችሁኝ ሁኑ። እስከዛው በያላችሁበት መልካም ምሽት እላለሁ። ነገ እንገናኛለን። ቤተሰቦች ሰላም ሁኑ። Bye bye።